ሰላም ውድ የኢዮቤል ተከታታዮች፣ እኔ አጠገቤ ቢኖር እንደዚህ ነበር የሚለው። ያው እንግዲህ በእኔ ደግሞ ስለሆንኩ አሁን እየቀረጽኩ ያሉት ሰላም እንዴት ናችሁ ውድ የኢዮቤል ተከታታዮቻችን ብዬ ጀምራለሁ ማለት ነው። እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የመጣሁበት ዋና ዓላማዬ ለዩ ምላሼን ላሳውቀው ልነግረውና ትንሽ ደግሞ ሳይበዛ ትንሽዬ ብቻ prank ላረገው ነው ማለት ነው። ያው እንግዲህ እንደ ማለት ያው ሲለቀቅ ነው የምታዩት። ትናንትና ከነ ሄኒ ጋር ተገናኝቼ ነበር፣ ከነ አዲስ ጋር፣ ከነ አቤል ጋር እና ብዙ ነገር አውርተናል፣ ብዙ ነገር ተጫውተናል። እና እነሱ እኔ ማለት ሀሳቤ የነበረው እነሱም ከእነሱ ጋር ሆኜ ልነግረው ነበር ማለት እሱ እኔ እንዳረገኝ ማለት እንዴት ነው ብቻ አብሮኝ እንደ አፍ ሆኖኝ እንዲነግሩልኝ ነበር። ግን አይሆንም፣ አንቺ ራስሽ ሄደሽ ንገሪው አሉኝ እና ድፍረት ሆኖኛል። እስቲ እንግዲህ ምን እንደምለው አላውቅም። ብቻ እስቲ ሳየው ወይ ወሬ ይመጣልኝ ከሆነ አላውቅም። እንግዲህ እንደዛ አደርጋለሁ እና ዛሬ ስቱዲዮ ውስጥ ነው ያለሁት። የለም እሱ እንግዲህ ለዩ ስነግረው የለም ነይ ብሎኛል እና ካሜራ ብቻ እንዲያስቀምጥ ነበር ለዩ የደወልኩለት። ግን ነይና አንቺ ራስሽ እንትን በይ ብሎኛል እና በዛው መግቢያ ልስራ ብዬ ነው። እና ደግሞ comment ላይ የምትሰጡኝ አስተያየት በጣም ደስ ይላል። ያው የሰጣችሁኝ አስተያየት በጣም ደስ ይላል፣ ደስ ብሎኛል። ያው ማለት ብርታት የሆነ ነገር ነው። በጣም አመሰግናለሁ ማለት እወዳለሁ። በዚህ አጋጣሚ ያው ሁላችሁንም በጣም አመሰግናለሁ። መጥፎ መጥፎ ነገር አድርጌም ከሆነ ያው በዛው ነው የምትነግሩኝና እሱንም አስተካክላለሁ። ካሜራ እሰቅላለሁ እና ካሜራም ሰቅዬ ያው prank አደርገዋለሁ። ያው ትንሽዬ prank ነው የማደርገው። ለምንድን ነው እኔ ሳላቅ የለቀቅከው ነው ብቻ እንደዚህ ቀስ ብዬ ነው የምነግረው። አላስደነግጠውም። በጣም ትንሽ ብቻ ደግሞ ደንግጦ ትቶኝ እንዳይሄድ እና ትንሽ ነው እንግዲህ እሷን በቃ ማለት ብዙም በቃ በጣም ከፍተኛ የሆነ prank አላሳደርበትም። ትንሽ ብቻ ጫና ሳላበዛበት እነግረውና ከዛ ወደ ገደለው እገባለሁ ማለት ነው። እና ይሄንን ነው ላደርግ ያሰብኩት። ያው ትናንት ተደውለን ነበረ፣ ከነይኒ ጋር ሆኜ ደውዬለት ነበርና አሳውቅሻለሁ ብሎኝ ነበር። ያው ዛሬ አለኝ። እንግዲህ ዛሬ ሲለኝ ዛሬ እኔ ቶሎ ብዬ ከች ብዬ ያው ማለት ካሜራ ፊት ምን እንደሚወራ አላውቅም፣ ግራ ገባኝ በጣም። ለዛ ነው እንደሱ ቢኖር ኖሮ ያው እያደፋፈረ ምን እያለ በይ በይ እንዲህ በይ እያለ እንትን ይለኝ ነበር። አሁን ማንም የለም፣ እኔና እዩ ብቻ ነን የምንተፋተፍ። እንግዲህ በቃ እንግዲህ ተከታተሉን፣ አብራችሁን ቆዩ። አመሰግናለሁ።
የምልሽ ነገር መቼስ
ማለት ትንሽዬ prank አደርገዋለሁ።
ባደርግሽ አስደንግሪኝ መጀመሪያ። እሺ ይኸውልሽ እኛ ብዙ ቀን ነው አሁን ኢዮብ ላይ ብዙ እንትኖች ስላሉ።
አይ አሁን እሱ ነገር አከተመለት። ተው።
ለካ ወይኔ ብቻዬን ቀረሁ፣ ብቻዬን ቀረሁ። ይሁን፣ አይ ችግር የለም። ግን አይ ደስ ይላል። በስመ አብ ማርያም፣ እኔ አሁን ስሜቱን ማየት ነው የምፈልገው፣ ምን እንደሚል ማየት እፈልጋለሁ። በጣም ደስ የሚለው እንዴት ሲሆን እንደነበር እኮ ስላላየሽ ነው መጀመሪያ አላውቅም። ብቻ ደስ ይለዋል፣ በጣም ደስ ይለዋል። ግን አፍኪው መጀመሪያ ላይ ድጋሚ ትንሽ ታስለቅሽልኝ ደስ ነው የሚለው።
እንትን ብሎ ጓደኛ
አይ እውነታው እኮ ሌላ ነው፣ ግን እውነታው ስለመጣ ደስ ላይ በቃ እውነታው ስላለ ነው እንጂ። አይ
አይመጣም እንዴ በእናትህ።
ለእሱ የኔ ልብ እየመታ
የኔ ደግሞ አላወቅኩም ምን አይነት ደረጃ ላይ እንደደረሰ።
አንቺ አያት አንቺ
አብረን እንንገረው እንዴ?
ሲጀመር ያው የሁሉ ሰው ወጥቶ ተረባሚ ቅዱስ ምናምን ወጥቶ ተረ ለምንድን ነው? እኔማ አሁን እስኪመጣልሽ ልክ ሲመጣ ውልቅ ብቻሽን ቁጭ ብለሽ ሸብረብ አለች።
አሁን እሺ ቆይ ግን ምን prank አድርጊው አሉኝ። ምንድን ነው እኔ ያሰብኩት ለምን ያለ እንትን ቪዲዮ ለቀቅ ምናምን ነው ልለው የምችለው። ሌላ ምን እለዋለሁ?
እንዴት ትደፍርኛለሽ? ሙልት ታደርጊለታለሽ።
ማለት
አይ ያለኔ ፍቃድ እንዴት ግምት ላይ ነው እያልሽ ድንብርብሩ ነው የሚወጣው።
እንደዛ ነው እንግዲህ የመጣልኝም እንደዛ ነው።
ለምን ቪዲዮ ሰራህ? እንዴት ሳትጠይቀኝ
መስራቱ እኮ ለምን ለቀከው ሰምተህ ሳትል ሳታስፈቅድ ግን የምርም አናዶኛል በሱ ምክንያት።
ታዲያ አምጪው አንዴ እኮ ምጪው፣ አንዴ ምጪው፣ እንዴ ምጪው።
ውይ እንዴ ቆይ ግን እኔ አንድ ጠይቅ ልጠይቅህ። የዛኔ አብረን ነበር፣ አንተም አብረኸኝ ነበር። እንዴት ነው ማለት እንደኔ ፈርቶ ነበር? እንዴት ነበር ሁኔታው?
ሲጀምር አንቺ ከዛ በፊትም ስላላየሽ ነው። ከዛ በፊትም ሳምንት ምናምን የሌለ ድንብርብር ወጥቶ ልጁ በቃ ራሱን ስቶ ነበር። እንደውም ሲለኝ በቃ እኔ እንደውም ደስ ነው ያለኝ። ምክንያቱም በቃ ቆርጦለት ይወስናል ምናምን ብዬ አስብ። እሺም ከተባለ እሺ፣ እምቢም ከተባለ እምቢ። በጣም ደስ ያለኝ ሲለኝ ነው። ምክንያቱም እንደዛ እየተሰቃየ ምናምን ሰው ይደብራል። ከዛ ስንሄድ አጥፋው ምናምን ሲለኝ እሺ አጥፍቼ እንደውም ካሁን ካሁን ነቀሽብኝ ምናምን እያልኩኝ ነበር።
በቃ ማለት አጥፋው ሲል
እኮ ዝም ብዬ ሸዋ አደረኩኝ እና የነቀሽብኝ ሁላ መስሎኝ ነበር የሆነ ሰዓት። እንደውም ያወቅሽ ምናምን መስሎኝ
እኔ እኮ ስጠይቅህ ማለት የራስን ስራ እየሰራ ስለመሰለኝ ስጠይቅህ ግን ምን ስልህ ምናምን ስትል አስመሳይ አንተ ራሱ አንድ የሆነ
አይ prank አማረሽ።
አንተ አይቀርልክም።
እዛ ሰዓት የሌለ እንኳን እንትን አለሽ በጊዜ እንጂ እናጠው ነበር።
ምንም ልል አልችልም። ምን ልል እችላለሁ? እግዚአብሔር ጨርሶ ይማር።
አይ እዚህ ጋር ደግሞ እዚህ ጋር ሳረግ እያቃጠል ጫማ
ለዛ ነው የቆየው እስክትመጣ ድረስ።
እያነከስኩ ትንሽ
ላለ
ምን
አይ ማለት ቆይ ትንሽ ቆይ።
ሻይ የት ሄዶ እንደዚህ ጨራርስ?
የሚሰሩት ስራ አላቸው መሰለኝ።
እሺ ምን ገጣለሽ?
ማለት ስልክ ላይ ላናግርህ እፈልጋለሁ፣ ላናግርህ እፈልጋለሁ ብዬ ነበር። በዛ ምክንያት ነው ለዛም ነው የመጣሁት።
ከምንድን ነው ንገሪኝ።
ማለት እንዴት ብዬ እንደምነግርህ አላውቅም። ልብህንም ሊጎዳህ ይችላል። ልብህንም ሊጎዳህ ይችላል። አላውቅም። ማለት እሱ በአንተ ይወሰናል። ግን እኔ እኔ ነኝ ስልክ እኔ እኔ ነኝ ስልክ ምንም ነገር እንትን ብትል ያው ችግር የለውም። ግን በስራ አጋጣሚ ሌሎች ሰዎች ከሌሎች ሰዎች ጋር የሚሰራ ከሆነ ግን እንደዚህ አይነት ነገር ባታደርግ እንደ እህት ምክር ልስጥክ። እንደ እህት ምክር ልስጥክ። ምን መሰለክ፣ አሁን ቪዲዮ ሰርተህ ለቀሃል። ቪዲዮ እንደምትሰራ አላውቅም። በጣም ማለት እጅግ በጣም በጣም ሳይሆን በጣም በቃ እኔ አላውቅም፣ እጅግ በጣም ያስደበርኩ ስልክ ያስጨረሰኝ ስልክ ማለት ማስፈቀድ ትንሽ ማለት እንዴት ነው ብታስፈቅደኝ ደስ ይለኝ ነበር። ብታስፈቅደኝ ደስ ይለኝ ነበር። ያው እኔ ችግር የለውም፣ ያው ማለት ነገሮችን መፍታት በምችለው መንገድ ፈትቻለሁ። ያው ሰውም ጋር ያለውን ነገር ሌላ አይነት ትርጉም እንዳይሰጡት አድርጌ እንትን ብያለሁ። ግን አንተ ከሌላ ሰው ጋር ስትሰራ እንደዚህ አይነት ነገር እንዳይደገም ብዬ ነው። ሌሎቹ ደግሞ ከኔ የባሰ ሊቀየሙ ስለሚችሉ ብዬ ነው። ቪዲዮዎችን ያለ ሰው ፍቃድ መልቀቅ ያው ማለት እኔ ካንተ አላውቅም፣ ግን እንደዚህ ካንተ አልጠብቅም። ይሄን ነገር በጣም የወረደ ተግባር ነው። እንዲህ ባታረግ ደስ ይለኝ ነበር። ይሄንን ነው።
ትክክል አይደለም። ያይደብራት ይሆናል ያስቤ ነበር፣ ግን ያው ምናልባት ድጋሚ መልካም ምኞትሽ ሆኖ ቀርሽ ሆኖ ከመጣሽ ብዬ ነበር፣ ግን ያው የተሳሳተ ስሜት ውስጥ ነበርኩ። እሺ በቃ።
ማለት ያው comment ኦቹ እኔ ላይ ጫና እንዲያደርጉ ፈልገህ ነው የለቀቅከው?
አዎ፣ እንደዛ ሳይሆን ያው ውስጥሽም ከልብሽ አልመሰለኝም። ደንግጠሽ ይሆናል፣ ፈርተሽ ይሆናል ብዬ ነበር። እንደዛ ነው የለቀኩት። እሺ፣ ትክክል ነሽ። ችግር አጠፋዋለሁ።
አመሰግናለሁ።
ችግር የለውም። ለዚህ ነው።
አዎ በቃ ይሄን ልነግርህ ነው ማለት ለሌላ ጊዜ ምናልባት ከሰው ጋር ስትሰራ ሊያቀያይም የሚችል ነገር ይሆናል ብዬ አስቤ ነው። እንደ ትምህርት ምክር ልስጥህ ብዬ ነው።
ይቅርታ፣ ያው እንደዚህ ላስብ የቻልኩት ያው just ያለን ቀረቤታ ነው የሰጠሽኝ ቀረቤታ እና ለዛ ነው ስለደፈርኩሽ ይቅርታ። በዛ ነው።
ያው ማለት የሰጠው ቀረቤታ
Normal በውስጥ ባወራሽ ጥሩ ነበር። እርግጥ ነው፣ ግን ጥሩ ከሆነ መልካም ምኞትሽ ከነበረ ለተመልካቾችን like ደስተኛ እሆናለሁ። ይሄ ደስታዬን ቁም ነገር መድረስ እፈልጋለሁ እና ለዛ ነው እንደዛ ያደረኩት። ግን ነገር ግን አዎ ትክክል ነሽ። ሰው life ውስጥ ገብቻለሁ። Sorry፣ እሱ በጣም ይቅርታ። ብቻ ይቅርታ አድርግሽልኝ ታሪክ የምፈልገው ካስቀየምኩሽ። እሺ sorry። በእህትነት ነው አንቺ የቀረብሽኝ፣ ግን ያው እኔ ደግሞ ውስጤ ሌላ ነገር ፈጥሮ ነበር። ግን ከዚህ በኋላ ችግር የለውም። እነዛን ነገሮች ለማጥፋት እሞክራለሁ። ግን just እንደትና እንደ ወንድም ማለት እንዳስቀየምኩሽ አይነት ስሜት ሰምቶኝ እንድትርቂ ስለማልፈልግ ቅረቢኝና ያው normal እንደትና ወንድም ድሮ እንደምንሰራው መስራት ካለብን እንሰራለን። ዩቲዩብ ላይም ስለሚጠይቁን ማደር መስራት እንችላለን። እና እሱ ፍቃድሽ ካልሆነ ግን ችግር የለውም። ለማውጣት የት ሄዶ ነው? ጠብቂያቸው ነው።
ማለት አንተ ራስህ ብትጠብቃቸው ይሻላል።
አይ
አይደለም፣ ቆይ።
ተቀመጭ።
አይ አይደለም፣ እንደዛ
ጠብቂያቸውና እኔ ሌታ ግሪዝ ነው።
አይ ቆይ ና
ሂጂ፣ አንቺን እጠብቃቸዋለሁ።
እሺ አይደለም፣ አይ አልጨረስኩም። አውራውን ነገር ብዬ ነው።
እሺ ይቅርታ ማለት እኔ እንጃ። እሺ ይቅርታ ብዬሻለሁ። ያንን መጠፋና ያው okay ነው prank እኖራለሁ። ያው እስከዛሬ prank ነው እንዳትል ምናምን comment ያደርጉኝ ነበር፣ ግን በቃ prank ነው ብዬ አልፈዋለሁ።
ማለት ምን መሰለክ ነበረ አላውቅም፣ አልገባኝም። ማለት እንደዛ አድርጌ ሲሄድ ልብህንም ሰብሬ ሊሆን ይችላል።
አይ እሱ እኮ የአንቺ ፍላጎትሽ ነው የጠየኩሽ፣ ፍላጎትሽ ነገርሽ። ፍቅርም ከሁለት ጎን አይደለም ነው፣ ከሁለት ወገን ሰው ውስጥሽ ልብሽ ነው የነገርሽኝ። እኔም ደግሞ ያው accept አደረገልሽ።
ማለት ካስቀየምኩህ እንግዲህ ይቅርታ። አሁን ራሱ ዋና የመጣሁበት ዓላማ ያ አልነበረም። Prank ነው ያኛው ቪዲዮ። አሁን ያልኩህ ማለት prank ነው ስልክ እንዴት ነው? ወርሚያ የጠየቀኝ ጥያቄ አለ።
ምንድን ነው?
መጀመሪያ ምንድን ነው ያልከኝ? የሰራው ቪዲዮ ላይ ምንድን ነው?
ማለት
ምን ማለት አለው? ማለት
አልወድም
እኔ እኮ አልፈልግም እኮ አላልኩም። ዝም ብዬ ዝም እኮ ነው ያልኩት። ምላሽ ትችላለህ እንዴ?
አሁን ምንድን ነሽ?
እሱ prank ነው።
ማለት prank
ማለት እንዴት መሰለህ፣ ትናንት ከነሄኒ ጋር እያወራን ነበር ስላለው ነገር እንዳትነግሩት ብያቸው ነው። ከነሄኒ ጋር እያወራን ነበረ። አዎ ማለት እነሱ ጋር ነው የደወልኩለት። አቤልም ነበር፣ አዲስም ነበር፣ ሶስቱም ነበር። ያው ያለውን ጉዳይ ማወቅ ስለፈለኩ ነው። አይደለም አንተም እኮ የኔ ስሜት ልትረዳ ይገባ ነበር። ካሜራ ፊት እንደዛ አድርገኝ እሺ አሁን እኔም እወድሃለሁ ብልክ prank ነው ብትለኝ ምንድን ነው ለእኔ የሚፈጥረው ነገር?
እንደዛ የሚመስል ነበር
ማለት አላውቅም። አሁን የዛኔ መጨረሻ ላይ prank ያደረኩ ከአጎቴ መቶ ምናምን ብዬ ነው አይደለም። እኔ ነኝ መጨረሻ ላይ prank ያደረኩ እና ምናልባት ያ እንትን ሆኖ በዚህ እንኳን ብታደርገኝ ብዬ አስቤ ፈርቼ ስልክ ያው ማወቅ ያለብኝ ነገር አለ። ለስሜቴ መጠንቀቅ ስላለብኝ አዎ ብልክ እና አንተ ደግሞ አይ prank ነው ብትለኝ ምን አይነት ስሜት እንደሚሰማኝ በምን ማለት የሚሰማኝ ስሜት ይኖራል። ጓደኝነታችን ማለት አሁን እኔም እወድሃለሁ ብዬ አንተ ላይ ምንም ለእኔ ስሜት ከሌለ ጓደኝነታችን የነበረን ነገር እንዳይሻክር ብዬ ምንም ሳልልህ የወጣሁት። ትናንት ከእኔ ጋር እያወራን ነበርና እንደዚህ እንዳልሆነ ምናምን ያለውን ነገር አወራን እና ከነሱ ጋር ሆኜ ነበር የደወልኩልህ።
Prank እያደረግሽ ነው
ማለት prank እኮ ጨርሷል
ማለት
ምን መሰለህ፣ ይኸውልህ እና አዲስ prank አድርጊውና ንገሪው አለ። እኔ ሀሳቤ የነበረው እነሱም እንትን እንዲሉ ብዬ ነበር፣ ግን ያው አንቺ ትሻያለሽ፣ አንቺ ብትነግሪው ይሻላል አሉ። እና ደግሞ ይሄ ቪዲዮ እየቀረጸ ነበር።
ከዛ ምን ስታረጊ
ማለት እንደምመጣለሁ ነው ብዬ መጀመሪያ ደውዬለት ነው የሄድኩት። ዝም ብዬ አይደለም የሄድኩት። እና የዛን ሰዓት ለክፉም ለደጉም ብዬ ዝም ብዬ ቪዲዮ አስቀምጬ ነበር። ታዋልክ ማለት ከፈለክ ማለት ነው።
Okay ስትነግሪኝ
አዎ።
እሺ እኮ አሁን
ኧረ ተረዳኝ።
ስሜት አለኝ። ምን አይነት ስሜት? ምን አይነት ስሜት ያለሽ?
እንዴ አንተ ምን አይነት ስሜት ነው ለእኔ ያለክ?
ንገሪኝ መጀመሪያ።
እኔ የሚሰማኝ ማለት አንተ የሚሰማን ስሜት እኔም ጋር አለ ነው ያልኩት። እንደዛ ነው።
እንደወንድምሽ አይደለ? እንደወንድምሽ አይደለ?
ምንድን ግን አይደለም። አዎ እንዳታባርራቸው።
ኧረ እንደውም እጋብዛችኋለሁ። ሻቸው ታዲያ
ለማለት ያለውን ነገር በጥቂቱ ነግሬያችኋለሁ።
እና prank መስሎሽ ነው ያነቀሽኝ? Prank መስሎሽ ነው ያነቀሽኝ? አስብበት።
አሳስብበት፣ ችግር የለውም። አስብበት፣
ያለፍቀር
ችግር የለውም። እንደውም እኔ ስላየሁት የእውነት ስለሆነ ደስ ብሎኛል።
እኔም እኮ ውስጥሽ በእውነት ምን ያልጠየኩሽ ምን ውስጥሽ ነገር ይኖራል ብዬ ነው የጠየኩሽ እና ደፍሬም እንደዚያ አላደርግም ነበር። እንደ ማስታወሻም የሚቀመጥ ብዬ ነው እንደዛ የቀረጽኩት። ግን ያው ለትንሽ ቀን መጥፎ ተሰማኝ ነበር።
እኔ ልሂድ መሰለኝ።
ይሄን ወደ ቤት
እና ግን እንዳይደብርክ ማለት ቪዲዮ እየቀረጽኩ ነው።
እሱ ማለት
አንተ አሁን እንዳልከው ለመረጃ ይቀመጥ ማስታወሻ ይሆናል አላልክ?
ትንሽ ነገር
ከዚህ ጋር ተመሳጥረን
እኔም ስልክ እያናገረ ሲባል ጠርጣሽ ነበር።
እና ያው የመጀመሪያውን prank ነው ስልክ አስደንግጠሽ ንገሪው ስላሉኝ ነው። እኔ አልፈለኩም ነበር ግን ያው ምን አይነት ጥያቄ ነው?
Prank ነው።
Prank አይደለም። አይ ማለት ሞቆኛል በጣም በጣም ከትክክለኛ ሰው temperature በላይ
አራገብሽኝ።
ያንተ ምርጫ ነው።
ይሄን ልትለቂ ነው ሀሳብሽ?
ማለት ያው ቢቀመጥ ብትለቁ በዛ መጀመሪያ ላይ ስለለቀቅ ምናልባት
እርግጠኛ ነሽ? ለቀው
ችግር የለውም።
አሁን አለቀ።
እውነትም
ሁላችን እንዳዲስ እንደዛ ዛፍ ላይ ሲጠራጠሩ ዘመን ተሻላ ቪዲዮ ዛፍ ላይ ፀጉር ሲጠራጠሩ
አይቼዋለሁ። እንዴ ማለት እኔ እንጃ ገርሞኛል በጣም አላየኋቸውም ነበር።
ወንድሞቼ ማለት እኔ ቃላት ላይ ስራ ትተው ምናምን ነው የመጡት እና ይሄንማ እናያለን ነው አብረን እንወጣ እንጂ ምናምን እንደመጣሽ እንደነገርሽኝ መጥቼ መናገር አላቃተኝም። ግን ያው የማስታወሻ ጥሩ ይሆናል ብዬ ስላሰብኩ ነው እና ጥሩ መሆን አይደለ?
እና ሂጅ እንገራቸው ደውላቸው።
አዎ ትችላለህ፣ ግን ያው ከፈለግም እኔም ስለነገርኳቸው እኔም ተሳካልኝ ብዬ ንገራቸው እንጂ።
ያለች
ያው ማለት እኔም ነግሬያቸዋለሁ። ማለት ለአንተ ብቻ አይደለም ስራቸውን የፈቱት፣ ለእኔም ፈተው ነበር። ስልክ ይሄን ደውዬ ነግሬው ነበር እና እሱም እነሱን ጠራቸው ነው።
ስለዚህ አባይ ደመቶች አላገኘሁትም በያቸው፣ አላገኘሁትም በያቸው። እኔም ነው የምባረረው።
እሺ ችግር የለም። ግን ያው ዛሬ ይቅርታ አድርግልና የሚሄድበት ቦታ አለ። ክላሷ እየሄደብኝ ነው፣ ለዛ ነው።